ሰላሙ አለይኩም ወራህመቱላሂ ወበረካቱ። ተወደዳችሁና የተከበራችሁ የኡሙ ሰሚራ ሉባብ ቲዩብ ተከታታዮች በሙሉ እንደምን አላችሁ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። አላህ ሀገራችንን ሰላም ያርግልን፣ የተጨነቀውን ሁሉ ይፈርጅልን። በሁለት ሀገራችን በሰላም እንደወጣን በሰላም ለእናት ሀገራችን ይመልሰን እያልኩኝ ዛሬ አሳ አሰራር ነው ይዤ የመጣሁት። አሳ አሳያችኋለሁ ኢንሻአላህ። ያው መቼም እርግጠኛ ነኝ ብዙዎቻችሁ ታውቃላችሁ። ያው የአሰራራችን እንትን ጠሪቃ መንገድ ይለያይ እንጂ ታውቃላችሁ። ግን ያው እስኪ አንዱ ከአንዱ እንማማር የሚለውን ይዤ ነው የመጣሁት ማለት ነው። ኢንሻአላህ አላ ኸይር። ቢስሚላህ ረህማን ረሂም። ይሄ የአሳ ቅመም አለ፣ የራሱ የአሳ ቅመም ይሄ ማለት ነው። ከዚህ በዚህ ማንኪያ ሁለት ጨምሬያለሁ። እዚህ ጋር ባህር መሸከል አለ የተቀላቀለ ቅመም በትንሿ ማንኪያ አንድ ነው። እዚህ ጋር ፍልፍል አስዋጥ አለኝ እንትን ቁንዶ በርበሬ በትንሿ ማንኪያ አንድ፣ በጣም በትንሿ ሳትሞላ። እዚህ ጋር አንድ ክርክም አለኝ። በዚህ ፉል ሳይሆን ያኔ በቃ እንድርብ እንደተንደረበበ ማለት ነው። ከዚህ ጋር የተፈጨ ነጭ ሽንኩርት አለኝ። ነጭ ሽንኩርትና ዝንጅብል ጠባን በደንብ የዳቀቅኩት ማለት ነው። እዚህ ጋር ጨው አለኝ አንድ ማንኪያ በትልቁ ማንኪያ። እዚህ ጋር አለኝ ተምር ህንዲ፣ ተምር ህንዲ ሱባሩ ማለት ነው። ተምር ህንዲ መቼም ታውቃላችሁ፣ እርግጠኛ ነኝ። ካርቶኑን የታረኩት አላሳየኋችሁም። ይሄ ተምር ህንዲ ከሌለ ሎሚ ቢጫውን ሎሚ አስፋሩ አላችሁ፣ እሱን ጨምቃችሁ ጁስ አድርጋችሁ መስራት ትችላላችሁ ማለት ነው። እና አለኸይር አሁን ይሄንን ቅመሙን አቀላቅለዋለሁኝ። ጨው ቢስሚላ፣ ጨውና ነጭ ሽንኩርቱን እንደዚህ አቀላቀልኩ። የሚገርማችሁ ይሄ አሳ ደግሞ ጨው በጣም ነው እንትን የሚለው፣ በተለይ ተዘፍዝፎ እንደዚህ ተተብሎ ሲያድር ጣዕሙም ሀሪፍ ነው የሚሆነው፣ ግን ጨው የት እንደደረሰ አያስታውቅም። አሁንም እጨምራለሁ ማለት ነው። እንደዚህ አድርጌ አቀላቅለዋለሁ። ውሃ ምናምን አልጨምርበትም። ራሱ በዚህ በተምር ህንዲ ነው እንትን የምለው። ተምር ህንዲው ራሱ እንትን ካላለኝ ሎሚ ጨምቄ ጨምርበታለሁ እንጂ እኔ ወላ ማራ አንድ ጊዜም በህይወቴ ስሰራ ውሃ አልጨምርበትም። እንደዚህ ነው ማሽው። ግን አሳያ ብዙ ነው መሰለኝ። እስኪ ይበቃዋል አይበቃውም የሚለውን እያየሁት ለማንኛውም ማለት ነው። እና እንደዚህ ነው እላችኋለሁ። Gloves ለብሻለሁ። የእጄ color እንትን እንዳይልብኝ ቀለሙ። Wow ቀመስኩት ቅመሙ ጨውም አለው የህሙጣ ጣዕሙ ይሄ ኮምጣጣነቱም አለ። በጣም ደስ ይላል እላችኋለሁ ውዶቼ። ኸይር ኢንሻአላህ። አሁን ወይዘሮ አሳይን አምጥቼ ወይዘሪት አሳን አሳያቸዋለሁ። ያውና እህቶቼ ወንድሞቼ ተከታታዮቼ በሙሉ አሳውን አጥቤ ውሃውን በእንትን አጠፍፌዋለሁ፣ በምሽካላ በማጥለያ ውሃው ካለ ቅመም ስታረግበት እንዳለ ቅመሙ ይሄዳል። ያውና ውስጡ ይሄ ሽኡም ይባላል። ይሄ አሳ የማውቀው እንግዲህ ይሄ ሽኡም ነው። የዚህን ስም ግን አላውቅም፣ የተቆራረጠው ማለት ነው። ይሄ ሀሙር ነው፣ ለሸዊ የሚሆን ሸዊ ጥብስ ነው የሚሆነው። መፍሩት በዚህ ነበር የሚቀደደው፣ ግን የሚቆራረጠው ሰው በውስጡ ነው። በዚህ ነው የቀደደው። አሁን እዚህ ውስጥ ሀሾ ይጨመርበታል፣ ቁጣቁጤ ይጨምርበታለሁ ማለት ነው። በኋላ አሳያችኋለሁ ጨምሬ እና ወደ ቅመም መቀባቱ እሄዳለሁኝ ኢንሻአላህ። እነዚህን አልተለተልኳቸውም። አፏን አሁን አሳያችኋለሁ እንዴት እንደምቀባ። ያላ ቢስሚላህ ሰዎቹ እንደዚህ ቆረጥኩት፣ ቅመም እንዲገባበት ማለት ነው። እስኪ ቆይ ይሄኛው አልቆረጥኩትም። መጀመሪያ ከውስጡ እንጀምራለን። ቢስሚላህ በጣም ደርቋል ቅመሙ። ምንም ሁሉም ቦታ ላይ ቅመሙ መዳረስ አለበት። ነጭ ቦታ ምናምን መኖር የለበትም። መቀባት አለበት ማለት ነው።
ወይኔ እኔ አሳ ስሰራ እንትን የሚለኝ ምንድን ነው የሚወጋኝ አጥንቷል አይደል? እንደዚህ ስታሹ አይወጋችሁም? مشكلة ነው እኮ። እንደዚህ መግባት አለበት። ወይ ኡሚ እዚህ ጋር አደርጋለሁ። እዚህ በውስጥ ላይ በደንብ ቀቡት። እንደዛ አድርጌ እንግዲህ ዘፍዝፌ ነው የማሳድረው። ነገ ምሳ ነው ቢኢዝኒላ የምሰራው። ማታ ነው ከምሽቱ 4 ሰዓት ከምናምን እየሆነ ነው። ቢኢዝኒላ ሞላ ነገ ወይም ነገ ወዲያ ሰራዋለሁ ማለት ነው በፈለጉ ሰዓት። አሳ በደንብ ከተተበለ ወላሂ ስትጠብሱት ራሱ ሽታ እንኳን አይኖርም፣ በደንብ ከተቀባ ማለት ነው። ይሄ ደግሞ የሀሾ ነው፣ ሀሙር የሚባለው ሰመካ። ሀባይቤ ያውና አሁን በዚህ መልኩ እንደዚህ ቀመሙን አድርጌ ጨርሻለሁኝ። እነዚህን ይሄ እንደገና ደግሞ የሸዊ ጥብስ የሚሆነውን فرن ውስጥ oven ውስጥ የሚገባውን ላይ ስራውን ይስጠው በወገቡ ቢቀድልኝ እንደዚህ እንትን አይለኝም ነበረ። በዚህ ነው የቀደደው እንደዚህ አድርጎ እና እዚህ ጋር እንትን አድርጌ ያለሁኝ ሽንኩርት፣ ቲማቲም፣ የፈረንጅ ቃሪያ እና ይሄ ቅጠላ ቅጠል የነሱ ቅጠላ ቅጠል አለ አይደለ? የድንብላል ቅጠል፣ ከዝበራ፣ ሽብንትና ባቅዶንስ አድርጌ ጨምሬበታለሁ። የዚህ ቅመም የተረፈኝን ሀራም ከምጥለው ብዬ በሱ ነው የለወስኩት። እዛ ጋ ግን ትንሽ የድብስ ሩማን ጨምሬያለሁ። የዚህ ማለት ነው ትንሽ ጨምሬያለሁ። ጨምሬ አሽቸዋለሁኝ ማለት ነው። አሁን ይሄ እዚህ ውስጥ እጨምረዋለሁ። ብስሚላ እዚህ ውስጥ እንደዚህ አብዝቼ ነው የከተፍኩት። በጀርባው ቢሆን የተቀደደው ሁሉንም የሚችለው ነበር። አሸን ነገ ከህፃኗ ጋር ልጆቹም ነገ ትምህርት የላቸውም። ነገ ወዲያ ስለሆነ እነሱ ጋር ምናምን ከጽዳት ጋር ከምን ጋር አይመቸኝም። በቃ እንደዚህ አድርጌ ዘጋዋለሁ ማለት ነው። እንደዚህ አድርጌ ዘጋውና እኛ ቤት oven ስለተበላሸ ቂጣ የሚጋግሩበት ቦታ ወስዶ ሹፌር ያስጠብሳል ማለት ነው። ጠዋትም ካሰሩት okay። አሁን ይሄን ጨረስኩ። አልሐምዱሊላህ ረብል ዓለሚን። እንግዲህ ይህንን በቀስቲር ሸፍኜው አድራለሁ ባልሙኒየም ቢኢዝኒላ ነገ ይሰራል ማለት ነው። ነገ ኤሹን እንዴት እንደምሰራ ምናምን ኢንሻአላህ ዋሳያችኋለሁ። ጀዛኩሙላህ ኸይረን። ያውና ሀባይቤ አሳው እንደዚህ አደረ ተተብሎ። አሁን ያውና ትንሽ ዱቄት እየነሰነስኩ ነው ልጠብስ ማለት ነው። شفتوا كيف አያችሁ። አሁን እንደዚህ ቀነስ አርጌ መካከለኛ አርጌ እሳቱን ነው የምጠብሰው። አሸን እሳቱን ከጨመርኩበትም ውስጡ ሳይበስል ሊጥ ሆኖ ከላዩ ይቀላብኛል። በጣም ከቀነስኩት ደግሞ ዘይቱን ይመጣዋል እሱ እንትን ሳይል ማለት ነው፣ ይርጥብ ይሆናል። ዱቄት ደግሞ ለምን በስሱ አደረግሽበት ያላችሁኝ ምናልባት የማታውቁ ልጆች ካላችሁ ይሄ መጥበሻው የአሳውን ቆዳ ይዞ እንዳይልጥብኝ ማለት ነው። ዱቄት ካለው በጣም ሳይበዛ ትንሽ እንደዚህ ከነሰነሳችሁት ዱቄቱ አሳው ቆዳው እንዳይላጥ ይተብተዋል፣ ያኔ እንትን ይለዋል፣ ያጠብቀዋል። እና ለዛ ነው ኢንሻአላህ። አሁን ደግሞ ሩዝ የምሰራባቸው መቃዲሮቼ ልከታተል እላችኋለሁ። ሀባይቢ ዳቆሳ አህማርም እዚህ ጋር ሰርቻለሁኝ። ማባያ ምንድነው ስጎ ስልስ ማለት ነው። ቲማቲም እና ይሄ ቲማቲም ድልህ አድርጌ እዚህ ጋር ሰርቻለሁ እላችኋለሁ። ስሰራ ግን ልጅቱ እየጮኸች ስለነበረ ህፃኗ አዝያ ስለነበረ ለመቀረጽ አልተመቸኝም። አሸን እናቷ ስራ ስለሄደች እኔ ነኝ አዝያት አሁን ምግብ የምሰራው። አሳው እንዳይሸት ነበር ልጅቷ ጋር። አልሐምዱሊላህ አሁን ተኛችልኝና መቼም ይሄን ዞሮ ዞሮ የማያውቅ የለም።
ይሄ كزبرة powder፣ ከሙን፣ فلفل أسود ማጂ አድርጎ ይሄ ማፍላት ነው። ነጭ ሽንኩርትን በዘይት ቡኒ ካደረጉ በኋላ ማለት ነው እላችኋለሁ። حبايبي አያችሁት? በዚህ ደረጃ እያበሰልኩ ነው እንደዚህ። ይሄ አሁን ከለሩ ያውና ይሄ ምንድን ነው የሚባለው? የሆነ color አለ አይደል እንዴ? ሩዝ ላይ የሚጨመር ቢጫ color የሚያደርገው ምናምን፣ አንዳንዶች ቡና ላይ የሚያደርጉት color፣ እሱን ከዚህ የአሳ ቅመም ስትጨምሩ mix ካረጋችሁት በጣም አሪፍ ነው። ለአሳ color ስትጠብሱ ወርቃማ ነው የሚመጣው እና ያላችሁ ተጠቀሙ። እኔ የለኝ ሆኖ ነው። አያችሁ እንደዚህ ነው። ያው እና حبايبي ቅድም ያያችሁት አሳ በዚህ እንትን ጠብሼ ጨረስኩኝ። እንግዲህ ወደ ሩዝ ልሄድ ነው። አሁን የሩዙን حشو ምሰራው አለ እዚህ ጋር አራት ማዕዘን የተቆረጠ ቲማቲም፣ አራት ማዕዘን የተቆረጠ ሽንኩርት፣ የፈረንጅ ቃሪያ አራት ማዕዘን፣ ካሮት አራት ማዕዘን። እሺ شفتوا እዚህ ጋር አሁን እርድ፣ ክርክም፣ بسم الله። እዚህ ጋር የተፈጨ ሎሚ፣ ጥቁር ሎሚ ያኔ በማንኪያ ምናምን አልጨመረም። ሁልጊዜ ስለምሰራ ቅያሱን አውቀዋለሁ። እዚህ ጋር ዳሲን powder፣ ቀረፋ powder አለኝ። እዚህ ጋር كزبرة አለኝ የተፈጨ ድንብላል። Okay እዚህ ጋር ከሙን አለኝ የተፈጨ ከሙን። خلاص አደረኩ። ከዛ ጨው ጨምራለሁ። ጨው እንደዚህ ጨምርና شفت كيف እንደዚህ ነው የማማስለው። እንደዚህ አማስለዋለሁ። فلفل أسود አልጨመርኩም። ቁንዶ በርበሬ ማለት ነው። እዚህ ጋር ጨምራለሁ። ዛሬ ወላሂ ስራ ስለበዛብኝ መንደረ ምናምኑ ራሱ አላስተካከልኩትም። بس ግን عادي ያኔ የዚህው مقادير ነው ያወጣሁት እንዳለ። خلاص አሁን ኤሽን እቀቅላለሁ ማለት ነው። በኋላ እንገናኛለን። حبايبي አሁን ሩዜ በዚህ ደረጃ ጨርሻለሁኝ። ልሸክለው ነው፣ ላጠነፍፈው ነው ማለት ነው مشكلة። ከዛ ወደዚህኛው እንሄዳለን። ያኛውን ስንሰራ እንገናኛለን። حشو ለ حشو መስሪያ አሁን ይህን ያህል ዘይት ይታያችኋል። ይህን ያህል ዘይት ያው የተወሰነ አብዝቼበታለሁ፣ ግን ያኛው ገብቶ ሲንተከተክ ስለሚመጣው ሩዙም ደረቅ ስለሆነ ምንም ዘይት ስለሌለው ይህን ያህል ዘይት ጨምሬያለሁ። ከድኛሁን ዘይቱን አሞቀዋለሁ። በደንብ ከጋለ በኋላ ያዘጋጀሁትን እንትን mix ስጨምር አሳያችኋለሁ። يلا بسم الله አሁን ልጨምር ነው። ይታያችኋል። ቶሎ ከርነዋል እንደዚህ ይታያችኋል። አሁን ይሄ ምንም ውሃ አልጨመርኩበትም። እንደዚህ እየተንተከተከ ነው፣ ራሱን በራሱ እያበሰለ ማለት ነው። ይሄ እንደዚህ ሆኖ ሲቀየር ካሮቱን እቀምስና ካሮቱ ከበሰለ በኋላ እዘጋዋለሁ ማለት ነው። አሁን መልሼ ልክደነው እሳቱን ገስትሬ አስቀምጠዋለሁ። ውዶችዬ አያችሁ ሀሹ እንደዚህ አለቀ። አሁን ከሩዙ ስር ጋር ጨምራለሁ ማለት ነው። يلا بسم الله። እዚህ ብረት ድስቱ ከስር ከያዘብኝ ሩዙን ቢይዘው ይሻላል አይደለ? ይሄ ሀሹን ከሚይዘው ብዬ ትንሽ عيش ከስር አድርጌያለሁ። አሁን بسم الله الرحمن الرحيم ይሄ ልጨምርና ነጭ ሩዙን በማጠንፈፊያ ያጠነፈፍኩትን ወይም በአረብኛው مشكول ማለት ነው። የሸከልኩትን ሩዝ ከዚህ ላይ ጨምሬ بخار አረጋለሁ፣ በክራለሁ።
ያኔ ብዙ አይነት አሰራር አለ፣ ግን ለእኔ ሳህል የሆነልኝ ቀላሉ ይሄ ነው። የታለና ለብቻ ላማስልና እንደዚህ ላርግ ምናምን ከምል እንደዚህ አድርጌ ሰውዬም ብዙ ጊዜ ሆዱን እንትን ስለሚለው እንትን ስለማይል አሁን ሩዙን ላው ላይ እጨምራለሁ ማለት ነው። ያውና ቢስሚላህ ረህማን ረሂም፣ ቢስሚላህ ቢስሚላህ። እዚህ ጋር ደግሞ ብረት ድስቱ ላይ የቀረውን እንትኑን ቅመማ ቅመሙና ከለሩ አለ አይደለ? ይሄ ቢጫ የሚሆነው በውሃ ከማጥበው ብረት ድስቱ እንደዚህ አድርጌ ላዩ ላይ አደርገዋለሁኝ። ቅልቅል ሆኖ ነጭና ቢጫ ሆኖ ሀሪፍ ይሆንልኛል ማለት ነው። ኢንሻአላህ አያችሁት እንዴት ረጃጅም እንደሆነ። የባስ ሳበስሎ እንትን ብኻር ሳረገው የባስ እንትን ይላል። ኢንሻአላህ እንገናኛለን በኋላ ውዶችዬ። ካላስ በዚህ ደረጃ ጨርሻለሁ ሩዙን ኢንሻአላህ። ያውና በዚህ ደረጃ ጨርሻለሁ። ስለተከታተላችሁኝ አመሰግናለሁ። ዩቲዩብን like፣ share፣ subscribe ማድረጋችሁ እንዳትረሱ። እንደጋገፍ፣ እንተዛዘን፣ እንረዳዳ። ብዙ ነገሮችን መስራትና ብዙ ነገሮችን ማድረግ እንችላለን። መረዳዳት ባህላችን ይሁን፣ ይልመድብን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።